ኢትዮጵያ ፖስታ ያው አንድ በጣም የሚታወቅበት አገልግሎቱ የፖስታ ሳጥን አገልግሎት እኔ በጣም ከድሮ ጀምሮ ያለ service ኣችን ነው የምንታወቅበትና አሁን ላይ እሱን more value add አድርገንበት ሰው ሲመቸው ነው መጥቶ ሳጥኑን check የሚያደርገው። አሁን ላይኖረውም ይችላል መጥቶ check ሲያደርግና ብዙ ጊዜ ከደንበኞች የሚቀርቡ ጥያቄዎችም ነበሩ። ሲመጣልን notification ቢደርሰን ለምን ሳይመጣልን እየመጣ እንደክማለን የሚሉም ጥያቄዎች ነበሩና እሱንም መልስ በሚሰጥ መልኩ ይሄኛው ምንድነው የሚሆነው? አጠቃላይ ደንበኛውን KYC እንወስዳለን። አሁን ላይ so ደንበኛው የት አካባቢ ነው የሚቀርበኝ ወይም ደግሞ ቤቴም ነው የምፈልገው ካለ door to door service option አለው። አይ በጣም the nearest service point ኦችም አሉ የፖስታ ቅርንጫፎች፣ እነሱን ሆኖ ካለ KYC ውን ራሱ update አድርጎ ይሞላና ምንም አይነት መልእክት ሲመጣለት ከውጭ ልክ እዚህ ሀገር ከገባ ጀምሮ notification ደርሰዋል። እዚህ ሀገር ገብቷል፣ clearance ላይ ነው፣ አሁን እንደዚህ እየመጣ ነው። ለምሳሌ ወደ ክፍለ ሀገርም ከሆነ የሚኖረው አዲስ አበባ ደርሷል፣ አሁን ከአዲስ አበባ ወደ እንትን ከተማ ደርሷል እያለ ወደ አንተ ሞተረኛ ይዞ እየመጣ ነው እስከሚል ድረስ በደንብ notification ኦች ይደርሱታል ማለት ነው። በኢሜይልም በ text ም እንደ ምርጫው። KYC ሲሰጥ ወይም ሳጥን ሲከፍት ድሮ በነበረው አዲስ አበባ ከሆነ ወይም ዋናው መስሪያ ቤት ቢሆን የግድ ሳጥኑም እዛው ነው፣ ቁጥሩም እዛው ነው፣ ቁልፉም እዛው ነው። እዛው ነው እየመጣ check የሚያደርገው። በአዲሱ ግን አሰራር ምን እድል ይሰጠዋል? ለስራ ወደ ሌላ ከተማ ቢንቀሳቀስ አሁን ያለሁት እዛ ነው ብሎ KYC ውን update ያደርጋል። ስለዚህ ልክ መልእክቱ መጥቶ አዲስ አበባ የእኛ Office of Exchange process ስናደርገው no updated አድርጓል አድራሻውን፣ አሁን ያለው ጅማ ነው የሚል notification ስለሚደርሰን ያለምንም ችግር ጅማ እንልካለን ማለት ነው። ስለዚህ ቋሚ የሆነ አድራሻ አይጠበቅበትም። በተለያዩ ምክንያቶች አድራሻውን ሲቀይር system ኡ እሱን ስለሚያሳውቀን ሰውየው notification ማለት ሰውየው KYC የራሱን data update እስካደረገ ድረስ system ኡ ያንን ስለሚያውቅ እቃዎቹ መጥተው process ሲደረጉ ሰውየው የት እንዳለ ስለሚገልጹ በቀላሉ ወዳለበት አድራሻ ማድረስ ይቻላልና በተለይ ለሚንቀሳቀሱ ሰዎች፣ በጣም የጊዜ እጥረት ላለባቸው ሰዎች በጣም ትልቅ ፍቱን አገልግሎት ነው ብለን ነው የምናስበው። ተጨማሪ አብሮ ፓኬጆች ይኖሩታል ነው። ስለዚህ ኢትዮጵያ ፖስታ ደንበኛ ነው፣ አመታዊ ክፍያ ነው የሚፈጽመው። ስለዚህ ኢትዮጵያ ፖስታ የሚሰጣቸውን service ኦች በተሻለና በተለየ ሁኔታ ያገኛል ይህ ደንበኛ ልዩ ክፍያ ሳይከፍል ተጨማሪ ማለት ነው። ካርዶች ቢፈልግ ለምሳሌ ሌሎች document ኦች ቢያንቀሳቀስ ምንም free of charge አንዴ በአመት በሚከፍለው ብቻ 6፣ 7፣ 8 አይነት ፓኬጆች ተጨማሪዎች እንዲያገኝ ያስችለዋል ማለት ነው። እና እርግጠኛ ነኝ እነዚህ የቀረቡ ፓኬጆች ወደፊት የሚገለጹ ቢሆንም ሰው በዕለት ተዕለት ህይወቱ ወይም ደግሞ በወርም ሊሆን ይችላል፣ በ6 ወርም በአመት የሚጠቀማቸው ናቸው። ስለዚህ ከሳጥን ባሻገር እነዛን ፓኬጆች ውስጥ ያሉትን አገልግሎቶች ለመጠቀም ብሎ ወደዚህ service ሰው ይመጣል የሚል እምነት አለን። Real ደግሞ ይህም service ለሰው value add ያደርጋል። Quality assurance ኦችን እየሰራን ያለ ነው እና final ማረጋገጫዎች እናገኘን ይጀመራል በቅርብ ጊዜ፣ ግን በጣም በአጭር ጊዜ ቢቻል ለአዲስ ዓመት ካልሆነ ግን ከመስከረም መጠናቀቂያ በፊት ይህን product launch እናደርጋለን።